ሰላም፣ እንዴት ናችሁ? ውድ የሎሌ ሚዲያ ተከታዮች፣ ዛሬ ደግሞ የምናየው ስለ TP-Link ይሆናል ማለት ነው። ስለዚህ TP-Link router modem ኣችንን እንዴት ዋይፋይ ስሙን እና password ኡን መቀየር እንዳለብን እናያለን ማለት ነው። ስለዚህ አሁን የምታዩት image ኡ የ TP-Link modem router ኣችን ነው ማለት ነው። እስከ 300 ሜጋባይት ድረስ መሸከም ይችላል። ይሄ የተሻለ speed ያለው ነው ይሄኛው። በነገራችን ላይ coverage ኡም በጣም ጥሩ ነው፣ ADSL ኡ ማለት ነው። ስለዚህ እዚህ ጋር ስትገዙት የዚህ አይነት picture አለው ማለት ነው። አዎ፣ እቺ ደግሞ ያው connect ካረግናት በኋላ የምናያት ናት፣ ከፍተን ስናወጣት ማለት ነው። ስለዚህ እዚህ ጋርም ያው አንድ ነገር ይሰራል ለማለት አራት ነገሮቹ መብራት አለባቸው። መጀመሪያ ላይ እንደምናየው ADSL አይ ነው power አለ። ቀጥሎ ሁለተኛው ADSL ነች፣ ሶስተኛው ኢንተርኔት ናት፣ አራተኛዋ ደግሞ WLAN ናት ማለት ነው። ስለዚህ መጀመሪያ አንድ ኢንተርኔት ለመስራቱ እነዛ አራት ነገሮቹ መብራት አለባቸው ማለት ነው። ያው ቀጥሎ ያሉት WPS አለ፣ ከዛ LAN 1፣ LAN 2፣ LAN 3፣ LAN 4 አሉ ማለት ነው። እንደሌላው ሞደም በዛ አይነት መልኩ ያሳየናል ማለት ነው። ስለዚህ አሁን ይሄ ነው ያው እንዳያችሁት፣ አሁንም ያው ለማሳየት ያህል ነው ምስሉን። ባለ ሁለት አንቴና TP-Link ነው። ይሄ ADSL ነው። ADSL modem router ነው። Router እና ADSL modem የምንለው ይለያያል። Router የምንለው normally አሁን ለምሳሌ ground ላይ በ ADSL modem ኡ እየተጠቀምን first floor፣ second floor የማይደርስልን ከሆነ ሌላ router ገዝተን ደግሞ ከዛኛው አስተዋውቀን የምንጠቀመው ነው ያኛው router። ይሄኛው ግን ADSL ነው። That means የቴሌ line መጥቶ connect ይሆናል። ከዛ በኋላ functional ይሆናል ማለት ነው። ይችኛዋ እንደምናያት ያው በፊት እንዳየነው ማለት ነው። ስለዚህ እዚህ ጋር አራት LAN 1፣ LAN 2፣ LAN 3፣ LAN 4 አለ። መጨረሻ ያለችዋ ደግሞ ADSL አለች። እዚህ ጋር ትንሽ እና ትልቅ አሉ። ያው reset ማድረጊያ እና ዋይፋይ ማብሪያዎች ናቸው። የ power ማብሪያም አለው። AC source ም የሚገባበት አለ ማለት ነው። ስለዚህ ያው ይህንን TP-Link modem ን physical part ኡን ለማሳየት ነው ማለት ነው። ስለዚህ አሁን ይሄ TP-Link ኣችንን በዚህ መልኩ ነው መጀመሪያ አሁን እኔ ያው እናንተ connect ሊያደርግ ይችላል መጀመሪያ ላይ እየተጠቀማችሁ ከሆነ። አሁን ግን ያው እንዴት connect ማድረግ እንዳለብኝ ነው እዚህ ጋር የሚያሳየው። መጀመሪያ ወደ setting ኡ ለመግባት WiFi ዩ on መሆን አለበት ማለት ነው። እዚህ ጋር እንደምታዩት የ password አስገባውኝ። ከላይም እንደምታዩት TP-Link ነው። የእናንተ ሌላ ስም ሊሆን ይችላል ስለቀየራችሁት ማለት ነው። እኔ ግን በራሱ ስለሆነ የማሳያችሁ። ከዛ ይህን password ካስገባው በኋላ ምን አደርገዋለሁ ማለት ነው? Connect ስለው ወደዚህ ይወስደኛል ማለት ነው። አያችሁ። ስለዚህ አሁን TP-Link ይላል። ስለዚህ TP-Link ይላል። ከላይ እንደምታያቸው ዋይፋይ ምልክቷ መታልኛለች ማለት ነው። ስለዚህ ይሄን connect ካደረገልኝ በኋላ ከዛ ወዴት እገባለሁ ማለት ነው? ወደ Google Chrome እገባለሁ ማለት ነው። ስለዚህ እንደተለመደው 192.168.1.1 ብዬ Google Chrome ላይ search ሳደርገው username እና password አስገባ የሚል ይመጣል ማለት ነው። ስለዚህ ይሄም username እና password ኡ ምን ይሆናል ማለት ነው? Admin admin ነው። ከቀየራችሁት የእናንተን password ማስገባት ነው። Otherwise ግን username ኡ እና password ኡ admin admin ብዬ login እለዋለሁ ማለት ነው። ስለዚህ login ስለው ያው እዚህ ጋር እንደጻፍኩት ማለት ነው admin ያሳየኛል። ይሄ normally ያው ሌላ ቦታ የሰራሁበትን ነው screenshot አድርጌ የማሳያችሁ። Step ኡ ይሄ ነው። ምክንያቱም እያንዳንዱ ሞደም ቤት ተገኝቶ ያው configure ለማድረግ ስለማይመች ያደረግኩበትን ስራ ወይም የሰራሁትን በዚህ መልኩ አሳያችኋለሁ ማለት ነው። Step ኡ በዚህ መልኩ ነው የሚሆነው። ተመሳሳይ ነው፣ አንድ አይነት ነው። ስለዚህ ትክክለኛ ነው። ይህን በደንብ መከተል ነው ማለት ነው። ስለዚህ ይህንን admin admin ብለን username እና password ኡን እናስገባለን። ከዛ ወዴት እንሄዳለን? ወደ setup ይወስደናል ማለት ነው። ስለዚህ setup ኡ ስናየው እንደዚህ የሚል ነው የሚመጣልን። ከዛ ምን እንለዋለን እዚህ ጋር? በ wizard እና በ quick start ነው መስራት የሚቻለው። በሁለቱም መስራት ይቻላል። አሁን እዚህ ጋር next ብላችሁ መስራት ትችላላችሁ። Otherwise ደግሞ exit ብላችሁ፣ ግን እኔ አሁን exit የምትለዋን click አድርግና ይሄኛው ይቀላል normally ለእናንተም። Exit የምትለዋን click ሳደርጋት ወዴት ይወስደኛል ማለት ነው? ወደ እዚህኛው part ይወስደናል። አያችሁት? ስለዚህ አሁን ይሄ setup ኡ መጣልኝ ማለት ነው፣ ወይም setting ኡን ከፈተልኝ ማለት ነው። ስለዚህ እዚህ ጋር ያንን exit ስትሉት ቀጥታ ወደዚህ ይመጣል። Automatically ወደዚህ ሊገባላችሁም ይችላል ማለት ነው። ስለዚህ አሁን እዚህ ጋር የትኛዋን interface setup የምትለዋን click እናደርጋለን ማለት ነው። አሁን ይቺ በነገራችን ላይ ከ ZTE ዋ ባለ አንድ አንቴናው ጋር አገባቧ ተመሳሳይ ነው የምትመስለው። እችት interface setup የምትሏን click ስናደርጋት ወደ እዚህኛው part ይወስደናል ማለት ነው። ይኸው ያችሁት እዚህ ጋር እንደምታዩት interface setup ን click አደረግኳት፣ ከታች እነዚህን ነገሮችን ያመጣልኛል። Click ስታደርጉት internet setup ን ኢንተርኔት፣ LAN እና wireless የሚል ከስር ዝርዝር ያመጣልናል። ስለዚህ አሁን እኔ የምፈልገው password ኡን መቀየር ስለሆነ፣ የዋይፋይን ስም መቀየር ስለሆነ፣ ኢንተርኔት የሚለው ለ configuration ነው። LAN የምንለው ደግሞ ምንድነው? ለ DNS መሙያችን ነው። እኔ አሁን የምፈልገው wireless የምትለዋን ስለሆነ ይችን wireless የምትለዋን click አደርጋለሁ ማለት ነው። Wireless የምትለዋን click ሳደርጋት ቀጥታ ወደ password መቀየሪያው ይወስደኛል። ስለዚህ ያንን wireless ን click እንዳደረግኩት ያው እንደምታዩት እዚህ ጋር፣ አሁን እዚህ ጋር እንደምታዩት TP-Link ነው፣ ትክክለኛውን ነው ማሳያችሁ እኔ፣ TP-Link ነች ያት እዚህ ጋር። ስለዚህ እቺ wireless setup wireless ን click ሳደርጋት እዚህ ጋር እንደምታዩት እዚህ ጋር አያችሁት፣ ዝቅ ልበላችሁና እሱን click እንዳደረጋችሁት እዚህ ጋር SSID እና pre-shared key የሚል ይመጣል። አያችሁት? SSID እና pre-shared key፣ እሱን በጣም zoom አድርጌ ባሳያችሁ ጥሩ ነው። SSID ማለት ይሄ ነው። የዋይፋይ ስም እዚህ ጋር ትቀይራላችሁ፣ password ደግሞ እዚህ ጋር ትቀይራላችሁ ማለት ነው። አሁን ይሄም አንዴ ነው የምትቀይሩት። SSID የዋይፋይ ስሙንም TP-Link AE 7108 የሚለውን ታጠፉና የራሳችሁን ስም ትሰጡታላችሁ ማለት ነው። ከዛ pre-shared key ላይ ደግሞ 30 33 33 38 ይላል። ይሄን ታጠፉና የራሳችሁን ምን ትሰጡታላችሁ? Password ትሰጡታላችሁ ማለት ነው። ስለዚህ በቀላሉ ይሄ ነው፣ አንዴ ነው ጨርሶ የሚወጣው ይሄኛው። እንደ ሌሎቹ modem WiFi ስሜ ብቻ password ብቻ አይደለም የሚጠይቀው። አንዳንድ ሞደሞቹ አንዴ ስማቸውንም password ኣቸውንም አስገብተን የምንጨርስ ይሆናል ማለት ነው። ስለዚህ አሁን እዚች ጋር ወረድ ስትሉ save የምትላለች እዚህ መጨረሻ ላይ ናት፣ ትንሽ ራቅ ስላለች ነው። ስለዚህ save የምትለዋን click ትመርጧታላችሁ ማለት ነው። Save የምትለዋን click ታደርጓታላችሁ ማለት ነው። መጨረሻ ላይ ስላለች አትታይም። Save ስትሉት ቀጥታ ይቀይርላችኋል ማለት ነው። ስለዚህ save የምትለዋን click አድርጓት ማለት ነው። Save እና cancel የሚል ነው ያለው መጨረሻ ላይ። እሱን save ብላችሁ ስትሉት ይወጣል ራሱ፣ ምክንያቱም ይቀይረዋል ማለት ነው። ሲቀይረው እንደዚህ ነው የሚያሳያችሁ። አያችሁ፣ ዋይፋዩም ከላይ ይጠፋል፣ የለም። በዚህ መልኩ ይሆናል ማለት ነው። አሁን ቀጥታ ወዴት ትገባላችሁ? እንደገና ወደ setup፣ ወደ WiFi setup ላይ ትገቡና ስለሚቀይርላችሁ ማለት ነው። አሁን ዋይፋያችሁ ይጠፋል። ከዛ እሱ ጋር ትገቡና ወደዚህኛው ትገቡና እናንተ የቀየራችሁት ስም ለምሳሌ ናሆም ከሆነ ናሆም፣ ሰቲራ ከሆነ ሰቲራ፣ ፍስሃ ከሆነ ወይም ሌላም ከሆነ እዚህ ጋር ያመጣላችኋል ማለት ነው። ስለዚህ እዚህ ጋር እናንተ የቀየራችሁት ስም ላይ click ታደርጉና connect ስትሉት authentication problem ነው የሚላችሁ። ስለዚህ forget ብላችሁ እንደገና ምን ታስገባላችሁ ማለት ነው። አዲሱ ስማችሁ ላይ የሰጣችሁትን አዲስ password ታስገባላችሁ ማለት ነው። ከዛ በኋላ connect ይሆናል። ስለዚህ መስራት ይጀምራል ማለት ነው። ክቡራን የሎሌ ሚዲያ ተከታዮች፣ ዛሬ ስለ TP-Link WiFi name እና password አቀያየር ይሄን ይመስላል ማለት ነው። ስለነበረን ቆይታ እጅግ አመሰግናለሁ። ቀጣይም የተለያዩ ስራዎችን ይዤ እመጣ ይሆናል ማለት ነው። ስለ configuration፣ IP configuration እንዴት configure ማድረግ እንዳለብን፣ እንደገና ደግሞ አሁን የመጣ አዲስ አለ IP ን የሚተካ PPPoE የሚባል አለ፣ point to point over internet። ስለሱም configuration እንዴት ማድረግ እንዳለብን አብረን የምናየው ይሆናል ማለት ነው። እናንተ ያው ይሄንን subscribe አድርጉልኝ፣ like እና share አድርጉ። ገና እንደ አዲስም ስለሆነ ይሄን የጀመርኩት አንድ ሳምንቴም ነው። ስለዚህ አስተያየት ስትሰጡኝ አሻሽዬ የተሻለ ስራ ይዤ የምመጣ ይሆናል ማለት ነው። አሁን እስኪ YouTube ላይ እንዴት search ማድረግ እንደምትችሉ የኔን YouTube channel እሱን አሳያችኋለሁ ማለት ነው። ተከተሉኝ። ስለዚህ እዚህ ጋር ያው YouTube ን እንከፍታለን። ስለዚህ search እናደርጋለን ማለት ነው። አሁን እዚህ ጋር YouTube ከፍተናል። እዚህ ጋር ላይ searching bar ዋ ላይ እንገባና ሎሌ ሚዲያ ብለን search እናደርጋለን ማለት ነው። ይኸው እዚህ ጋር ሎሌ ሚዲያ የሚል አለ። ይኸው ከዚች ላይ የምትታያችሁ ከሆነ ይቺ ነች። አሁን የኔ የ YouTube ቻናሌ ሎሌ ሚዲያ በአማርኛም በእንግሊዝኛም አለ። ስለዚህ ይችን search እናደርጋለን ማለት ነው። Search ስናደርግ ይኸው በዚህ መልኩ ይመጣል እንደምታዩት ማለት ነው። አሁን ብዙ ቪዲዮ ነው ያለ፣ ገና እንትን አላለውም እንጂ ወደ ስድስት ምናምን ቪዲዮ ደርሻለሁ። ከዛ ከላይ ያለውን ሎሌ ሚዲያ የሚለውን ይሄንን subscribe አድርጉት። ይሄን click ስናደርገው ቀጥታ ወደ ዩቲዩብ ይወስደናል ማለት ነው። ይኸው እዚህ ጋር እንደምታዩት ይሄ ነው የኔ አሁን ዩቲዩብ ቻናሌ። ስለዚህ አሁን እዚህ እንደምታዩት እስከ ስድስት የተለያዩ ሞደሞችን post አድርጌያለሁ። አሁን እዚህ ጋር እንደምታዩት ከዚህ ጀምሮ እነዚህ አጠቃላይ አሁን ቅርብ ነው የጀመርኩት። ያው የመጀመሪያው 6 ቀኑ ነው እዚህ ጋር እንደሚያሳየው። ስለዚህ YT 1 ላይ ነው የጀመርኩት፣ 6 ቀኑ ነው። ከዚህ በኋላ ያው እነዚህን ነገሮችን post ቻለሁ ማለት ነው። ስለ connect WiFi እና ስም password እንዴት እንቀይራለን፣ ስለ Legend WiFi እና ስም እንዴት እንቀይራለን፣ ZTE ሁለት አይነት ZTE ነው ያለው በነገራችን ላይ፣ አንቴና ያለውና አንቴና የሌለው አለ ማለት ነው። ስለዚህ ስለ ሁለቱም እዚህ ጋር post ያለው ማለት ነው። ከዛ ስለ ሲስትሮም ሞደም አለ፣ ስለ D-Link modem አለ ማለት ነው። ስለዚህ አሁን ደግሞ ሰባተኛው ስለ TP-Link modem ይሆናል ማለት ነው። እናንተም እዚህ ገብታችሁ subscribe እያደረጋችሁ እናንተም በቀላሉ ቤታችሁ ሆናችሁ እነዚህ ነገሮችን ማስተካከል የምትችሉ ይሆናል ማለት ነው። ቀጣይ በሌሎችን ይዤ እስክመጣ ድረስ መልካም ቆይታ ይሆንላችሁ። Subscribe ማድረጋችሁን አትርሱ። ቴሌግራም group ም አለ፣ እሱ ጋርም join ብታደርጉ የተሻሉ ነገሮችን ታገኛላችሁ ማለት ነው። ስለነበረን ቆይታ መልካም ጊዜ። አገራችን ሰላም ያደርግልን። ቀጣይ በሰላም ያገናኘን። ሰላም ሁኑ። ቻው። ሰናይ ቀን ይሁንላችሁ።